በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባ ሚካኤል አብርሃም በሕይወት ሳሉ የሚከተለው ታሪክ ገጥሟቸው እንደነበር አጫውተውናል። ከዕለታት አንድ ቀን አንድ ሰው ሚስቱን እያማረረ ወደ እኔ መጣና እንዲህ አለኝ።
ያለምንም ምክንያት ሚስቴ ጸያፍ ቃላት ሰደበች።
ሰውየው ከእነዚህ ጸያፍ ቃላት መካከል ጥቂቱን እንደተናገረ አባ ሚካኤል እነዚህ ቃላት ከሚስትህ አንደበት ለመውጣታቸው እርግጠኛ ነህ? ብለው ጠየቁት።
አዎን፣ እየዋሸሁ አይደለም።
ድምፁ የእርሷ ነበር?
አዎን፣ የእርሷ ነው።
እርግጠኛ ነህ?
ሚስቴ እኮ ናት። ከእርሷ ጋር ለረዥም ጊዜ ስለኖርኩ የሰደበችኝ እርሷ መሆኗን አውቃለሁ።
አባ ሚካኤል ፈገግ ካሉ በኋላ እንዲህ አሉ። የሰደበችህ ሚስትህ አይደለችም። ሰይጣን በእርሷ አንደበት አድሮ የተሳደበው የአንተንና የቤተሰብን ሕይወት ሊያጠፋ ስለፈለገ ነው። እርሷ የጽድቅ ሥራ የምትሠራ ንጹሕ ሰው ናት። ሰይጣን ሊያጠፋ የወደደው ሁለታችሁንም ነው። አሁን ወደ እርሷ ተመለስና መልካም ሰው ሁንላት። ባልየው ለራሱና ለሚስቱ እየጸለየ ወደ ቤቱ ተመልሶ ሄደ። ከንጹሕ ፍቅር ጋር ጥሩ ሰው ስለሆነላት ቤታቸው በሰላምና በፍቅር የተሞላች ትንሽ ቤተ ክርስቲያን ሆና ተቀየረች። በቤተሰባችሁም ሆነ በማህበራዊ ሕይወታችሁ ውስጥ ለሰይጣን ምንም አይነት ክፍተት አትስጡት። አንድ ሰው ካናደዳችሁ ሰይጣንን ገስጹትና ለወንድማችሁ ጥሩ ሰው ሁኑለት። ይህንን በማድረጋችሁ እርሱንም ሆነ ራሳችሁን ታተርፋላችሁና። እውነተኛ ብርቱ ሰው የሚባለው ችግሮችን ከስር ከመሰረታቸው ጀምሮ የሚያቃልል ሰው ነው። እንዲህ አይነቱ ሰው ስለማይናደድ እያንዳንዱን ችግር መልካም በሆነ ሁኔታ ያቃልላል። እግዚአብሔር ሆይ፣ ልቤ ለጠላቶቼ ጭምር በፍቅር የተከፈተ ይሆን ዘንድ ብርቱና በጥበብ የተሞላ ስብዕና ስጠኝ። ይህን ስብዕና ከሰጠኸኝ ስሙ ሰይጣን ተብሎ የተጠራ አንድ የጋራ ጠላት እንዳለን እናውቃለን። እያንዳንዱን ሰው ወደን ሁሉንም ሰው የምንረዳ ከሆንን ሁላችንም በአንድ መንፈስ ውስጥ መኖር እንችላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።